እንዲያው ጉድፈላ፣ እንዲያው ጉድፈላ። አዳምጠኝ። ወንድ ልጅ አለ፣ አንድ ልጅ እኮ ነው፣ ትክክል ነው። ታዲያ የማያጭስ የማይጠጣ በቃ ሱስ የሌለው ወንድ አለ ምርጥ ወንድ ነው ተብሎ ስም የወጣለት፣ ለምሳሌ ሰፈር ውስጥ በቃ ይሄ ልጅ በጣም አንደኛ ነው ተብሎ ከዛ በኋላ ልክ መዳሪያ ላይ ይደርሳል ለማግቢያት ላይ። ከዛ በኋላ እሱ በቃ ጥሩ እንትን ያለው ነው ሁሉ ነገሩ ማለት ነው። ከዛ በኋላ በህይወቱ አጭር ሴት ትገባለች፣ ያገባል ማለት ነው። ከዛ ጨጓራውን ላጥ አርጋ ጨጓራውን አቃጥላ ትደፈዋለች ማለት ነው። እንግዲህ ሌላው በሱስ ይቃጠላል፣ እሱ ደግሞ በአጭር ሴት። ያ ማለት እኔ ነኝ። አጭር ሴት በህይወት ገብታ ላጥ ይኸው ላጥ ላጥ።
ሀዋን አጭር እያደረግከን ነው አንተ እንዴ?
እና ምንድን ናት? አንድ ቁንጥር አይደል እንዴ?
እኔ እንግዲህ ዞሮ ዞሮ ማለት ነው የበደልከውን አላውቅም።
ትናንትና ሄድክ ምን አወራችሁ? እስቲ ካሜራ ያረጋችሁልኝ፣ ካሜራ ቪዲዮ ስራልኝ አልኩ። ካሜራ ትንሽ ነው ያረጋችሁልኝ እና እኔ እንዴት እንዳወራችሁ ብቻ ባላቅም አሁንም ወርቅ ይገዛልኝ ነው ያለችው። ዳውር ደግሞ ደውያለሁ እሺ ብላኛለች፣ ትታረቃለች ብሎኝ ነበረ። ዛሬም አልመጣም እሱ።
እንግዲህ እሷ ልታረቅ ነው ማለት ያዘችው። እንግዲህ እኔ ምን አውቃለሁ፣ ወርቅ ላይ በዚህ ሰዓት ወርቅ ላይ ጥምም ማለት
እንደኔ አሁን እንደዚህ እንትን አገልግል ትበላለህ። እዚህ ሆነ እዚህ ቤት መተህ ለምሳሌ ምን ትበላለህ መሰለህ? ጥቅስ ትበላለህ። አገልግል
ይዘውልህ ይመጣሉ።
እህት አለችኝ። በነገራችን ላይ እህት ያላችሁ ሰዎች ታድላችሁ። እህት ማለት አንድ ነገር አለ። አንዲት ማትከዳ ሴት አለ ይባላል። አንዲት ማትከዳ ሴት አንዷ ይኸው በሽተኛ ብትሆን፣ ዲሃ ብትሆን፣ እብድ ብትሆን፣ አይምሮህ የማይሰራ ቢሆን የማትክድህ ሁሌ የምትወድህ ሴት አለች። በሽተኛ ሆነ ዲሃ ቆርቆሮ ሆነ ቆረቆንዳ ሆነ የማትከዳ ሁሌ የምትወድ ሴት ማናት? ያች ሴት
ሴት እህት ናት።
እህት ናት።
አዎ እህት ናት።
እህትም ልጠላ ትችላለች።
መቼም አትቀየርም እህት
አይደለም፣ እናት ናት።
እናትማ መቼም አትቀየርም። እንዴ እናት ጋር ማን እንዴት
አይደለም፣ የምሬ ነው። አካለ ጎዶሎም ሁን በሽተኛም ሁን ጤነኛም በቃ ጤነኛ አትሁን የፈለክ ነገር ብትሆን የማትከዳ ሁሉ የምትወዳችሁ ልጅ የምትላችሁ እናታችሁ ናቸው።
አዎ
አይምሮ ከሌላችሁ ዲሃ ብትሆኑ ምንም ብትሆኑ ማንም አይጠጋችሁም። ግን እናት የት ትጥላለች የወለደችውን? ሁሌ ለእሷ እናንተ ወርቅ ናችሁ። በሽተኛም ሆኖ ምንም ሆኖ ምንም ሆኖ ለእሷ ወርቅ ናችሁ። እና ምን ለማለት ፈልጌ ነው፣ እናትና እህት ትኑር። ሌላው አንተን ተከትሎ ይመጣል። ያው በወንድነቴ ባሎኝ መጣሁ አገኘችኝ። ምንም ስላለኝ አይደለም ወንድ ስለሆንኩኝ ነው። የማትከዳው ግን ምንም ምንም ይሁን እናት ናት። ዛሬ በጣም ከፍቶኝ ነው እያወራሁ ያለሁት እና ጓደኛ ላኩት እንደዚህ እንደዚህ መልስ እንግዲህ የተባለውን አይታችኋል። ለምንድን ነው በሚዲያ ሁሌ እንትን የምታመጣው ይሄን ጉዳይ የምታመጣው እያላችሁ ነበር። መጀመሪያ ቪዲዮ ልለቀው አልነበረም። መጀመሪያ እኔ ቪዲዮ ልሰራ እንደ ማንኛውም ጊዜ በቃ ይሄን ነገር ስጦታ ልስጣት ይሄን ይሄን ብዬ ያን ነገር አረኩኝ። መሀል ላይ ነው እንግዲህ ችግሩ የተፈጠረው። ግማሹ ጥሩ ሆኖ ግማሹ ተበላሸ። መጨረሻ ላይ ይሄ ነገር ከተጀመረ አይቀር ላሳውቅ ብዬ ነው። እና አሁንም ለምን እናንተ ከካሜራ ጀርባ እንትን አትሉም እንዴ? እኛ ባለሚዲያ ነን፣ ግዴታ መልቀቅ አለብን። አንደኛ ለእኛ ስራችንም ነው፣ ሁለተኛ ደግሞ እናንተንም ያለንበትን ነገር ደስተኛ ስንሆን በደስታችን እናካፍላችኋለን፣ ስንከፋ በምንከፋውም ደግሞ እናንተም ማካፈል ግዴታ ነው። ያ ነገር ስለሆነ ነው። ያው አብረን ቤተሰብ ነን። እኔ ችግር ላይ ሆኜ እናንተ ዝም ማለት የለብኝም። የምታመጡልኝ መፍትሄ ባይኖርም ብዙ ልጆች ደውላችኋል። እሷ ላይም እኔ ላይም ያልደወለ ሰው የለም። አስባችሁልን ማለት ነው። አንዳንድ ሰው እኛ ምን አገባን የሚል ይኖራል። አንዳንድ ሰው ደግሞ የሚጨነቅ አለ፣ የሚያለቅስ። ወላሂ ነው የምላችሁ። ሁሉም እንደ ራሳችሁ ልብ እንዳይመስላችሁ። ዛሬ አንዳንድ ሰው ዝም ብሎ ይሳደባል ገብቶ እንጂ ስለ ሰው ህይወት የሚመለከተው ሰው የለም። በቃ ይወጣል። ምንም ምንም ብትሉ በቃ የማይመለከተው ሰው አለ። ያ ደግሞ አያስፈላጊ አይደለም። እነዛ እይታ ውስጥ ራሱ ከላችሁ ሁሌ ዝም ብላችሁ እቃም ልልቀቅ ልጫዋትም ላልቅስም ልሳቅም የምትሰርቡ ልጆች ካላችሁ ውጡ ከዛሬ ጀምራችሁ። የምሬ ነው። ሰው ሲከፋ አብሮ ካልተከፋ፣ ሰው ሲደሰት አብሮ ካልተደሰተ ሁሌ ለስድብ ብቻ የሚገባ ሰው በራስህ ታገኘዋለህ። የምሬ ነው።
እንግዲህ ዳውድን ጠራና እንግዲህ ማሸማገል እንጂ ሌላ ነገር እንግዲህ እኔንማ እምቢ አለች እኮ ብለምን ብለምን እንዴ ጓደኛዬን ይኸው ብቻውን አስቀምጠዋለች። ምን ትላላችሁ? እኔ ብሸመግል ብሸመግል ተሰነኝ። ግን እነሱ ምን አስተያየት ሰጥተዋል? ይሄን ነገር እስኪ ያብራራልኝ እስኪ። እኔ ቢያንስ ሽምግልና ሸምግል ያለው
ማታማ እነሱ እኮ እኔንም ምንም አላሉኝም።
እሺ
እኔ እንደ ሴት ኮብልል ያለዋ እኔ ችግር የለብኝም። እነሱ ወርቅ ይግዛም ያሉ አሉ። ማታ በቃ ግዛላት ያሉም አሉ። መግዛት አለመግዛት አይደለም ጉዳዩ ማለት ነው። እዚህ ሶስተኛ ወገንም ስላስገባችሁ ነው እዚህ ደረጃ የደረሳችሁት እያሉ ነው። እንግዲህ አንተው ጋር ስለተጣላን አንተው ደግሞ እቤት ውስጥ ስላስቀረሃት በአንተው ይለቅ ብዬ ሌላ ሰው አላስገባሁም። ዳውድም እዛ ሆኖ በስልክ ነው እየተቆጣ ያለው። በአካል ባይመጣም
እንግዲህ እኔ ገብቼበታለሁኝ።
አንተ አሁን ምን ትላለህ? አሁን እኔ የማደርገው በቃ እሷም ይስፋላት እኔ ማግባት ነው። አዲስ ቆርጫለሁ።
እማ ቤት መበተን ነው። ቤትማ አይበተንም። ተው እንጂ
ችግር የለውም። እኔ ልጆቼን አላጎልባቸውም። ምን ይሆናል?
አይቻልም።
በቃ ይሄንን ብያለሁ።
አይቻልም።
ግን እንዳትቃወሙ።
አልፈቅድምና ያው በእንደዚህ አይነት
እኔ አያገባኝም። ሄደሃል፣ እንደ ማንኛውም ሰው ሄደህ ጠይቃላ ተባራላ።
ኧረ እኔንማ በጣም እንዴ በጣም ነው እንደው
አንተ እንዳውም ተመልሰህ በቃችን ሴትዮ ተዋት ነበር ማለት የነበረብህ።
እኔማ ይኸው አንተ ጓደኛዬ ብዬ አንተን ሌላ ክፍል ተቀመጥ ብዬ አስቀምጬ እሷን በቤት መልሼ አስቀምጬ ነበረ። ግን ሰዎቹ ደግሞ ጣልቃ አስገብተህ ምናምን እያሉ አይደለም
ወይ ጣልቃ አስገብተህ
እና የሰው ልጅ ቢያንስ አንድ ሰው ያስፈልጋቸዋል፣ ግዴታ ነው። ማንኛውም ሰው ጓደኛ ግዴታ ነው። ሽማግሌ የውጭ ሽማግሌ አይገባም እንጂ ጓደኛ ውስጥ የሚሸመግል ሰው በጣም አሪፍ ነው። ሌሎች ሰዎች ለሚሰሙት ሰዎች ሁለተኛው ወገን የሚባለው እና ተራ እሷ እወጣለሁ ብላ
አሁን ያንተው እነሱ ማታ እኮ ቪዲዮን አይተዋል። ከቪዲዮ ጀርባ ያወራችሁት ነገር ካለ እና አሁን እኔ
ያ ነገር ታዲያ እዚህ ቦታ ላይ መወራት አለበት እንዴ? ተው እንጂ እንዴ!
እና እኔ ችግር የለብኝም። ምን ያልደብቅም ችግር የለብኝም።
ተው እንጂ እኔ ራሱ እዚህ በሚዲያ ላይ መዝለቅ የራሱ እንደምታየው ይሁን ኩዬ ነው።
ችግር የለብኝም።
ኧረ አይቻልም። እሷ በቃ
አሁን አንተም ሚስት የለህም፣ እኔም በቃ እኔም ሚስት እፈልጋለሁ፣ አንተም ትፈልጋለህ።
ኧረ እንደዚህ አይነት ነገር የለም።
እንዳውም ለሱ ሚስት እፈልጋለሁ።
እንደውም ሌላ ሽማግሌ ጨምሬ አስታርቃችኋለሁ።
እሱ ሚስት የለውም እና ሚስት ይፈልጋል። ምን አይነት ሚስት ነው የምፈልገው? ጨጓራን እንደኔ የምትልጥ ነው
ሁለተኛ ሴት
ወይስ ደግሞ የምትፈልገው
መጀመሪያ እናንተ ታረቁና ያቀላል ነው።
ቅቤ የምትቀባህ ነው? ምን አይነት ሴት ነው የምፈልገው? እኔ እድርሃለሁ አሉኝ።
አይደል አይደል አይደል።
ጥሩ ጥሩ እህቶች አሉ፣ ትዳር የሚፈልጉ መውለድ የሚፈልጉ አሉ።
አይደለም። የእናንተ አእምሮ ሲታይ ነው እንጂ አሁን እናንተ
የኛማ ወልደን እኮ የጥጋብ ነው፣ ወልደናል እኮ እኛ ችግር የለውም።
ይሄው እንግዲህ ዞሮ ዞሮ እርቅ ይምጣና የእናንተን ከዛ በኋላ ነው እንግዲህ እሷ ታረቃላችሁ። ዞሮ እንግዲህ ወርቁ እንግዲህ ምናልባት እንትን ብሏት ይሆናል።
ለማንኛውም ምን ብሏት ይሆናል? ጥጋብ ነው እንጂ ምን ጎሎባታል?
እሱማ ምንም የሚጎል የለም። ቤት ውስጥ የተሟላ ነው ቤቱ። ያን ሳይሆን ማለት ይህንን ወርቁ እንዴት ሸወደኝ ብላ አስባ ይሆናል እንጂ
ሸወደኝ ያልሰረኳት እኔ እንዴ አልገዛም አልኩ እንጂ እኔ የእሷን አልሰረኩ የሰረኩ እኮ ነው ያስመሰለኝ።
ሁለተኛ ልጅ ይኸው ወላ አበረከትኩለት። አሁን ወርቅ መገዛት አለበት። መጀመሪያ ስንጋባ
እንዴ ልጅ የወለደችው ታዲያ ለእኔ ብቻ ነው እንጂ ለራሷም እኮ ነው።
አሁን የኔ
በጉቦ ነው እንዴ ልጅ የሚወለደው?
የኔ ባል ብር አለው። ብሩ ደግሞ በየቦታው ላይ ነው የሚገባው። ያው ብሩ ቢኖርም ስራ ላይ ነው። የሰው ልጅ ካልሰራ መኖር አይችልም እና ልጅ እየተጨመረ
ይሄማ ያስበላል።
ግዴታ ነው።
ጎበዝ ጎበዝ፣ ይሄ ያስበላል። ቆይ ካሜራ ዘግተን እናውራ እናንተ
እሺ
ነገ ሄደህ የምታደርገውን ታደርጋለህ።